ትምህርት ቤቶችና ተማሪዎችን በቀዳሚነት ያሰለፈው የጽዳት ንቅናቄ መርሃ ግብር ተማሪዎች በሚፈጠርላቸው የጽዳት ግንዛቤ መሰረት የትምህርት ቤት አካባቢያቸውን ጨምሮ በመኖሪያ ሰፈራቸው ግንዛቤ እንዲፈጥሩ ያለመ ነው። ይህም መሰረት በማድረግም አምስተኛው ዙር የጽዳት የግንዛቤ መፍጠሪያ መርሃ ግብር በአዲስ ምዕራፍ የመጀመሪያ ደረጃ ትምህርት ቤት ተካሂዷል። ጽዳት ባህል እንዲሆን በሚደረገው ጥረት የትምህርት ቤቶች ሚና ከፍተኛ መሆኑን በቢሮ ኃላፊ ደረጃ የአዲስ አበባ ከተማ ምክትል ስራ አስኪያጅ አቶ ታረቀኝ ወርቅነህ ተናግረዋል።
ጽዳት ባህል እንዲሆን ነው እየተሰራ ያለውና ባህል ከማድረግ አንጻር በየትኛውም ቤተሰብ፣ በየትኛውም ብሎክ፣ መንደር፣ አካባቢ ተማሪ የሌለበት አካባቢ የለም። ትምህርት ቤት ላይ ባህል እንዲሆን፣ ጽዳት የዕለት ተዕለት እንቅስቃሴና ተግባር እንዲሆን ከሰራን በቀጥታ በአንድም በሌላም ልጆቹ፣ ተማሪዎቹ ወላጆቻቸው ላይ የሚኖራቸው ተጽዕኖ ከፍተኛ ስለሆነ ባህል በማድረግ ረገድ የሚኖረው ሚና በጣም important ነው።
ተማሪዎች አካባቢን የማጽዳት ልምድ እንዲኖራቸው ሲሰራ መቆየቱን የጠቀሱት አዲስ ምዕራፍ የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር መሰረት ጌታነህ በዚህ መልኩ የጽዳት ዘመቻ መርሃ ግብሩ በትምህርት ቤታቸው መከናወኑ ደግሞ የበለጠ የሚያነቃቃ ነው ብለዋል።
ተገኝተው ይህንን ፕሮግራም አብረውን ማጽዳታቸው፣ የጽዳቱን ግንዛቤ ለልጆቹ መፍጠራቸው ለልጆቹ ከፍተኛ የሆነ መነቃቃትን ይፈጥራል። ለሰራተኞቹ፣ ለሁላችንም፣ ለማህበረሰቡም እንደምታዩት ወላጆችም ስላሉ ለአካባቢው ማህበረሰብም ከፍተኛ መነቃቃትን ይፈጥራል።
የአካባቢያቸውን ጽዳት በመጠበቅና ሌሎችንም በማስተማር የበኩላቸውን እንደሚወጡ በጽዳት መርሃ ግብሩ የተሳተፉት የአዲስ ምዕራፍ የመጀመሪያ ደረጃ ትምህርት ቤት ተማሪዎች ተናግረዋል።
ከዚህም በኋላ በቃ ሁላችንም አርብ አርብ ሁሌ እናጸዳለን፣ ክፍላችንን እናጸዳለን። ከዚህም በኋላ ጽዳት እንጠብቃለን፣ ትምህርት ቤታችንም እናጸዳለን።
ሌላ በየቦታው ቆሻሻ የሚጥሉ ተማሪዎችን በየቦታው እንዳይጥሉና ቅርጫት ቆሻሻ ማስገቢያ ቦታ ውስጥ እንዲጥሉ እመክራለሁ።
አሁን ለምሳሌ እንደተባለው ሰልፍ ላይ ሁሌ አርብ አርብ 10 ደቂቃ 20 ደቂቃ እየወሰድን እናጸዳለን። በዛ ርዕሰ መምህራችንም እንደምታዘን ከሆነ እያጸዳን ግቢያችንን ራሳችንን መጠበቅ አለብን። እኛ ደግሞ ራሳችንን ብቻ ሳይሆን የአካባቢያችንን ንጽህና መጠበቅ ስላለብን ምክርን እየተቀበልን እናጸዳለን።
የጽዳት ንቅናቄ መርሃ ግብሩ አምስተኛ ሳምንትን ያስቆጠረ ሲሆን ለ15 ሳምንታት በተለያዩ መርሃ ግብሮች እንደሚከናወንም ታውቋል።